እሺ፣ ዋሲሁን አባተ እባላለሁ። በገንዘብ ሚኒስቴር የታክስ ጉዳዮች አማካሪ ነኝ። የገቢ ግብር አዋጅ በ2008 ዓመተ ምህረት ነው ስራ ላይ የዋለው። ከዚያ ወዲህ በሀገራችን የኢኮኖሚ እንቅስቃሴ ውስጥ በርካታ ለውጦች ተከስተዋል። ስለዚህ እነኚህን ለውጦች ከግምት ውስጥ ያስገባ ማሻሻያ ማድረግ ያስፈልጋል። በዋነኛነት ጥናቱ በሚደረግበት ጊዜ ጥናቱ ትኩረት ያደረገባቸውና ለማሻሻያውም መሰረት የሆኑ ጉዳዮች ወደ ስድስት አካባቢ ናቸው። የመጀመሪያው ዝቅተኛ ገቢ ያለው የህብረተሰብ ክፍል ያለበትን የግብር ጫና ማቃለል። የሚታወቀው በሀገራችን በዋጋ ንረት ምክንያት ዝቅተኛ ገቢ ያለው የህብረተሰብ ክፍል ከፍተኛ ጫና አለበት። ይህንን ጫናውን ሙሉ በሙሉ ማስወገድ ባይቻልም በተወሰነ ደረጃ መንግስት ባለው አቅም መደገፍ ይኖርበታል። ስለዚህ አንዱ የማሻሻያው ዓላማ ይሄንን መሰረት ያደረገ ነው። ሁለተኛው እንግዲህ እስካሁን ባለው የግብርን መሰረት ማስፋት መሰረታዊ ጉዳይ ነው። ስለዚህ የዚህ የገቢ ግብር አዋጅ ማሻሻያ ሁለተኛው ዓላማ የግብርን መሰረት ማስፋት ነው። የግብር ከፋዮች በተወሰኑ የግብር ከፋዮች ላይ ብቻ የግብር ጫናው እንዲያርፍ በሚደረግበት ጊዜ በህብረተሰቡ ዘንድ ቅሬታን፣ ሮሮን ያመጣል። ስለዚህ ይሄ እንዳይሆን ሁሉም ባለው አቅም በሚያገኘው ገቢ መጠን ግብር እንዲከፍል ለማድረግ የሚያስችል የግብር ስርዓት እንዲኖረን ማድረግ ይገባል። ስለዚህ ሁለተኛው ዓላማ ይሄ ነው። ሶስተኛው ዓላማ የነበረው የግብር ማጭበርበር፣ ለዚህ ለግብር ማጭበርበር ወይም ደግሞ ከግብር ለመሸሽ ለሚደረገው ጥረት መንስኤ የሆኑ ነገሮች፣ አሰራሮች ምንድን ናቸው? እነኚህን ለይቶ በማውጣት እነኚህን መከላከል የሚያስችሉ ድንጋጌዎችን በአዋጁ ውስጥ ማስቀመጥ ነው። ሌላው እንግዲህ ከግብር መሰረት ማስፋት ጋር አብሮ የሚሄድ ነው። ነገር ግን በኢኮኖሚ እንቅስቃሴ ውስጥ ያለ ሰዎች ገቢ የሚያገኙባቸው ነገር ግን እስከዛሬ ወደ ታክስ መረብ ውስጥ ያልመጣ የቴክኖሎጂ ወይም ደግሞ ከዲጂታል ዘርፍ የሚገኝ ገቢ አለ። ስለዚህ ይህንን ገቢ በምን መንገድ ታክስ ብናደርግ ይሻላል የሚለው ሌላው ዓላማው ነው። የሚቀጥለው መሰረታዊ ጉዳይ የነበረው የኢንቨስትመንትን ማስፋፋት ነው። ስለዚህ በአገራችን በተለይም ከውጭ የሚመጣ ኢንቨስትመንት በትክክል ስራ ላይ ውሎ ለሀገራችን የኢኮኖሚ እድገት አስተዋጽኦ ማበርከት እንዲችል፣ ስለዚህ የኢንቨስትመንት መስኮች በታክስ ረገድ ምቹ ሁኔታ ተፈጥሮላቸው ያው ለትርፍ ነውና የሚመጡት በቂ ትርፍ አግኝተው መሄድ እንዲችሉ፣ በዚህም ምክንያት ደግሞ ወደ ኢትዮጵያ ለመምጣት እንዲሳቡ ማድረግ የሚያስችሉ ድንጋጌዎችን ማካተት ሌላው ዓላማ ነው። እነኚህ ናቸው ዓላማዎች ብለን በዋነኛነት አዎ፣ ማሻሻሉ የሚያስገኘው ጥቅም ያው ከዓላማው መረዳት የሚቻል ነው። አንዱ በዋነኛነት ሙሉ በሙሉ ችግሩን ይፈታል ባይባልም ዝቅተኛ ገቢ ያለው የህብረተሰብ ክፍል በእጁ የሚቀረው፣ ከሚከፈለው ደሞዝ በእጁ የሚቀረው ገንዘብ በመጠኑም ቢሆን እንዲያድግና ኑሮውን መሸፈን እንዲችል ያግዛል። በዋነኛነት ይሄ ነው። ሁለተኛ መሰረቱን በማስፋት መንግስት በተወሰኑ ግብር ከፋዮች ላይ ብቻ እንዲያተኩር ከማድረግ ይልቅ እያንዳንዱ ሰው በሚያገኘው ገቢ መጠን ግብር እንዲከፍል በማድረግ፣ ስለዚህ በተወሰኑ ግብር ከፋዮች ላይ የነበረውን ጫና በማከፋፈል ወይም ዲስትሪቢዩት በማድረግ፣ ስለዚህ ሌሎች እስከ ዛሬ ድረስ ግብር ሳይከፈልባቸው የቆዩ የንግድ እንቅስቃሴ ዘርፎች ወደ ታክስ መረቡ እንዲመጡ በማድረግ ለመንግስትም ተጨማሪ ገቢ ያስገኛል። በሌላውም ታክስ ከፋይ ላይ ያለውን ጫና የሚቀንስለት ይሆናል። ሁለተኛ ያው ታክስ ማጭበርበርን ስንከላከል፣ ስለዚህ በእንደዚህ አይነቱ ስራ ላይ የተሰማሩ ሰዎች ትክክለኛውን ግብር እንዲከፍሉ ማድረግ ያስችላል። ኢንቨስትመንትን ወደ አገር በመሳብ ረገድ ከፍተኛ ጠቀሜታ ይኖረዋል።
በሌላ በኩል ደግሞ አንዳንድ የዘረጋናቸው የአሰራር ስርዓቶች በተለይ አነስተኛና ጥቃቅን የንግድ ስራዎች በቀላሉ ግብር በመክፈል ረገድ ያለባቸውን ግዴታ እንዲወጡ ማድረግ የሚያስችል ቀላል ስርዓት የተዘረጋ ስለሆነ ምንም ጫና ሳይኖርባቸው ግብራቸውን በቀላሉ እንዲከፍሉ ማድረግ ይቻላል እና እነኚህ ሁሉ ጠቀሜታዎች አሉ። ሌላው አንዱ በታክስ ባለስልጣኑና በታክስ ከፋዩ መካከል በአዋጁ ድንጋጌዎች ግልጽ ያለመሆን ምክንያት የሚፈጠሩ አለመግባባቶች ነበሩ። ስለዚህ እነኛ ድንጋጌዎች ግልጽ የተደረጉ ስለሆነ ስለዚህ በታክስ ባለስልጣኑና በታክስ ከፋዩ መካከል ሲፈጠር የነበረው አለመግባባት በተወሰነ ደረጃ ይቀንሳል ብለን እናምናለን።